ተገር እንዳደረጉ አስሉን እስልምና ወደ እስልምና መጥራት ነው። ከዛ በኋላ እንግዲህ ወደ ሌላ ነገር የሚሄደው። ስለዚህ ሙካተበተል ሙሉክ ወደ እስልምና ዓለም አቀፍ ስለሆነ እስልምናው በዛ በሰዓቱ የነበሩ በምድር ላይ የነበሩ ነገስታቶችን ረሱሉ ዓለይሂ ሰላቱ ወሰላም ሁላቸውንም ጽፈውላቸዋል። እሱን እናያለን ኢንሻአላህ በዚህ ሙቀዲመት ውስጥ። አልመርሐለቱ ሳኒያ ጠውር ጀዲድ ይላል። ሁለተኛው ደረጃ አዲስ ሁኔታ። إن صلح الحديبية የሁደይቢያ ስምምነት ይላል كان بداية طور جديد في الحياة أو في حياة الإسلام والمسلمين በሙስሊሞች ህይወትና በእስልምና ራሱ ህይወት አዲስ ሁኔታ መጀመር ተብሎ ነው የሚታየው ይላል። فقد كانت قريش أقوى قوة وأعندها وألدها في عداء الإسلام። በጣም ኃይለኛ ከሚባሉ ጠላቶች ለእስልምና የመጀመሪያ ቀንደኛ ተብለው የሚቆጠሩት ቁረይሾች ነበሩ ይላል። وبانسحابها عن ميدان الحرب إلى رحاب الأمن والسلام انكسر أقوى جناح من أجنحة الأحزاب الثلاث። ሶስት ፓርቲዎች ያሉ እስልምናን በጣም ጥላት አድርገው የያዙ ቁረይሽ ስምምነት በመፈጸሟ የተነሳ ከሶስት ሁሉ ኃይለኛ የተባለ ጥላት እሱ ከመይዳን አልሐርብ ተከላ ይላል፣ ተወገደ። እነዛ ሶስቱ ቁረይሹን أو قريش وغطفان واليهود ነበሩ። ولما كانت قريش ممثلة للوثنية وزعيمتهم بربوع جزيرة العرب انخفضت شدة مشاعر الوثنيين وانهارت نزعاتها العدائية إلى حد كبير። እንግዲህ ያው የሃይማኖት መሪ አድርገው የሚያዩት ካዕባን ስለሚቆጣጠሩ ቁረይሾች፣ አረቦች ቁረይሽን አድርገው ስለሆነ የሃይማኖት አባቶች አድርገው የሚያዩት እነሱ ስምምነት ሲፈጽሙ ረሱሉ ጋር ዓለይሂ ሰላቱ ወሰላም የሌሎችም የጣዖት አምላኪዎች ጥላትነት እየቀነሰ መጣ ይላል። ولذلك لا نرى لغطفان استفزازا كبيرا بعد هذه الهدنة። ይህ ለመሆኑ ሱልሕ አልሁደይቢያ ከተስማሙ በኋላ ረሱሉ ዓለይሂ ሰላቱ ወሰላም ለገጠፋን የተሰነዘረ ሙስሊሞችንም ሆነ ረሱሉን ዓለይሂ ሰላቱ ወሰላም ዲነል እስልምናንም ሆነ የሚያሳዝን ነገር استፍዛዝ አልታየም ይላል። وجل ما جاء منهم إنما جاء من قبل إغراء اليهود። አንዳንድ ክስተቶች ከተገኙ የሁዶች የገፋፏቸው በይሁዶች አማካኝነት ካልሆነ በስተቀር ብዙ እስትፍዛዛት አልታየም ለገጠፋን ይላል። ቁረይሾችንና ገጠፋንን በዚህ ያስቀምጥ። أما اليهود فكانوا قد جعلوا خيبر بعد جلائهم عن يثرب وكرا للدس والتآمر። እንግዲህ በኑ ቁረይዛዎች ተገለዋል ብለናል። ቀይኑቃዕና በኑ ነዲር ከመዲና ወደ ኸይበር ብሎም ወደ ሻም ተባረዋል ብለናል። ኸይበር አብዛኛዎቹ ኸይበር ነበሩ። ኸይበርን ምን አድርገው ይዘዋታል? መጥፎ ለመዶለትና በሙስሊሞች ላይ ለመመካከር በመጥፎ ወክር ምዳብ ወይ የተለየ ቦታ አድርገው ይዘዋት ነበር ይላል። وكانت شياطينهم تبيت هناك وتفرح። شياطين اليهود እዛው ኸይበር ውስጥ ይዋለዱ ነበር ነው የሚለው። ተቢት ማለት እንቁላል ትጥላለች፣ ጫጩት ትጠበጥሳለች ማለት እንግዲህ እዛው እየተራቡ ነበረ የይሁዶች የእስልምና ጠላቶች ይላል። وتؤجج نار الفتنة وتغري الأعراب الضاربة حول المدينة وتبيت للقضاء على النبي صلى الله عليه وسلم والمسلمين أو لإلحاق الخسائر الفادحة بهم። እንግዲህ እዛ ተቀምጠው ኸይበር በመዲና አካባቢ ያሉ ዘላኖች አሉ። እነሱን እየገፋፉ ሙስሊሞችን እንዲጨርሱ ይገፋፏቸዋል። መጨረስ እንኳን ባይችሉ ትልቅ ከባድ የሆነ ኪሳራ ሙስሊሞች ላይ እንዲደርስ አዕራቦችን ዘላኖች እየገፋፉ እንደዚህ ተንኮል ያካሂዱ ነበር ይሁዶች ይላል። ወለዛሊከ ይህ ለመሆኑ ካነ አወለ ኢቅዳም حاسم من النبي صلى الله عليه وسلم بعد هذا الصلح هو شن الحرب الفاصلة أو الفاصلة على هذا الوقت። በወታደራዊ ደረጃ ስናይ ረሱሉ ዓለይሂ ሰላቱ ወሰላም ከሱልሕ አልሁደይቢያ በኋላ ቁረይሾችም ስምምነት ስለፈጸሙ የቁረይሽ ጅራቶች ገጠፋንም ያው እንግዲህ የቁረይሽ ተከታዮች ስለሆኑ በሃይማኖት ሁለቱ ትንፋሻቸው ስለቀነሰና ስለቆመ ያለው ሶስተኛው ክንፍ የሁዶች ስለነበሩ በወታደራዊ እርምጃ ደረጃ ከሱልሐል ሁደይቢያ በኋላ የሚነሳው ፈትሑ ኸይበር፣ ገዝወት ኸይበር። ምክንያቱም እነሱ ነበሩ ሐዋዚንንም ሆነ ወይም ገጠፋንን አዕራቦችንም ሆነ የኮለኮሉ ወይ የገፋፉ ወደ ጦርነት የሚያመጧቸው እነሱ ስለነበሩ ረሱሉም ዓለይሂ ሰላቱ ወሰላም ይህን ጠንቅቀው ስለሚያውቁ ቅድም እንዳልኩት በወታደራዊ እርምጃ በኩል ኸይበር ከሱልሕ አልሁደይቢያ ቀጥሎ ይመጣል። ሌሎች አንዳንዶችም ሰራያ ማዞች ቢኖሩ ዋና ትልቅ ዘመቻ የተካሄደው ከሱልሕ አልሁደይቢያ በኋላ ኸይበር። ከዛ በፊት የሚያስቀድማቸው ነገሮች አሉ።
ثم إن هذه المرحلة التي بدأت بعد الصلح أعطت المسلمين فرصة كبيرة لنشر الدعوة الإسلامية وإنتاجها.
የአዲሱ መርሐላ ሱልሕ አልሁደይቢያ ማለት ነው ለሙስሊሞች ትልቅ እድል ሰጥቷቸዋል ይላል። ለምን? እስልምና ጥሪን ለማስፋፋትና ለዓለማት ለማድረስ፣ የእስልምና ጥሪ ለዓለም ለማድረስ። ወቀድ ተضاعፈ ነሻጡ المسلمين في هذا المجال በዚህ ዙሪያ በጣም ኃይላቸውን አሰራጭተው ቀጥለዋል ይላል። وبرز نشاطهم في هذا الوجه على نشاطهم العسكري ከወታደራዊ እንቅስቃሴያቸው የበለጠ ዳዕዋን ማስፋፋትና ዳዕዋን ለዓለም ማሰራጨት ነው በጣም ያሳዩት ይላል። ولذلك نرى أن نقسم هذه المرحلة إلى قسمين: النشاط في مجال الدعوة أو مكاتبة الملوك والأمراء، والنشاط العسكري. ስለዚህ ሁለቱን መርሐላዎች ለሁለት ከፍለን ነው ማየት የምንችለው አሉ። የመጀመሪያው በዳዕዋ ዙሪያ ያላቸው የረሱሉ ዓለይሂ ሰላቱ ወሰላም እና የሙስሊሞች እንቅስቃሴ ሲሆን፣ ሁለተኛው ወታደራዊ እንቅስቃሴ ሳይተው ሁሉም ጀንበን ኢላ ጀንብ አካሂደውታል ሁለቱንም ይላል። ስለዚህ النشاط في مجال الدعوة የሚለው مكاتبة الملوك والأمراء ብለን ልንሰይመው እንችላለን። በዛ ሰዓት የነበሩ ሀያላን የሚባሉ ሁለት ሀገሮች አሉ፣ ፋሪስና ሮም። እነሱን ጽፈዋል። ረሱሉ ዓለይሂ ሰላቱ ወሰላም ለእነሱ ያው እስልምና ዓለም አቀፍ ከመሆኑ የተነሳ እስካሁን ሙስተድዓፎች ስለነበሩ ብዙ ኢምካንያ ስላላገኙ እዛው ጀዚረተል አረብ ውስጥ ነበር ጥሪው የሚካሄደው። አሁን ትልቁ ጠላት እስልምና ኃይል መኖሩን ስላመነ፣ ሰላምም ስለሰጣ ስለተስማማ እስልምና ለዓለም መድረስ ስላለበት እንዴት ረሱሉ ዓለይሂ ሰላቱ ወሰላም እንዳደረሱት ምን አለ? ረሱሉ ዓለይሂ ሰላቱ ወሰላም ማንኛውም መሪ ቢመጣ የእሳቸውን አመራር የሚችል አይኖርም። ምክንያቱም ማንኛውም መሪ ፈቃድ ቢኖረው እንኳን ለይሰ ሙአየደን ብለዋል። ወህይ የሚወርድለት ነቢይ የለም፣ ሰው ነቢይ የለም ከረሱሉ ዓለይሂ ሰላቱ ወሰላም በኋላ። እሳቸው በወህይ ስለሆነ የሚንቀሳቀሱት የሰውዬው እንኳን አስቀሪያ እያሉ ቢወስዷቸው ከአስቀሪያ በላይ በሪሳላ አላህ መርጦ ስለሆነ የላካቸው እሳቸው እንግዲህ በሁሉም በኩል የተሟሉ መሪ ስለሆኑ እዚህ ላይ ያስቀደሙት ሙካተበተል ሙሉክ። وقبل أن نتابع النشاط العسكري في هذه المرحلة ወታደራዊ እንቅስቃሴ ከማምጣታችን በፊት ይላል نتناول موضوع مكاتبة الملوك والأمراء ንጉሶችና ኡመራዎችን የመጻጻፉን መጽሐፉን እናመጣለን ይላል። إذ الدعوة الإسلامية هي المقدمة طبعا ወደ እስልምና ጥሪ ከወታደራዊ እርምጃ የሚቀደመው ጠብዓን እሱ ስለሆነ
بل ذلك هو الهدف الذي عانى له المسلمون ما عانوه من المصائب والآلام والحروب والفتن والقلاقل والاضطراب.
ሙስሊሞች ብዙ ችግር ያጋጠማቸው ከመካ ጀምሮ እስካሁን ድረስ እስልምናን ተቀብለው ወደ እስልምና ሰዎችን ስለሚጠሩ ብቻና ብቻ ስለሆነ የሚቀደመው ይሄኛው መሆን ስላለበት ይሄኛውን ቀድመን እናስቀድማለን ይላል። ርዕሱ የሚቀጥለው ሙካተበቱ አልሙሉኪ ወልኡመራ ይላል። እንግዲህ ስድስተኛው ዓመት ጨርሰን ሰባተኛው ነን እያልን ነው፣ ወይም ስድስተኛው መጨረሻ ላይ ማለት እንችላለን። ተቀራራቢ ናቸው ሁለቱም። አንዳንድ አህሉ ሲየር ሙካተበተ አልሙሉክ بعد انصرام السنة السادسة من الهجرة ዙል ሒጃ አልፎ ሰባተኛው ዓመት ሙሐረም አንድ ሲል ነው ለሙሉኮች መጻፍ የጀመሩት የሚሉ አህሉ ሲየር አሉ። እዚህ ላይ ደግሞ የጻፉትን ይሄኛው እናያለን።
في أواخر السنة السادسة حين رجع رسول الله صلى الله عليه وسلم من الحديبية كتب إلى الملوك يدعوهم إلى الإسلام. ከሁደይቢያ ከተመለሱ በኋላ ረሱሉ ዓለይሂ ሰላቱ ወሰላም ስድስተኛው ዓመት መጨረሻ አካባቢ ይላል ወደ ሙሉኮች፣ ሙሉክ ማለት የመሊክ ጀማ ነው። መሊክ ንጉስ ማለት ነው። ሙሉክ ማለት ንጉሶች። በዛ ሰዓት እንግዲህ ንጉሶች ነበሩ። ለእነሱ ረሱሉ ዓለይሂ ሰላቱ ወሰላም ደብዳቤ ጽፈዋል። ስለሙ የሚል ደብዳቤ።
ولما أراد أن يكتب إلى هؤلاء الملوك قيل له إنهم لا يقرؤون كتابا إلا وعليه خاتم.
ሊጽፉ ሲያስቡ ረሱሉ ዓለይሂ ሰላቱ ወሰላም ኩታቦች እንግዲህ ብዙ አሉ። እነሱ ወሕይም የሚጽፉ አሉ። ሌላም የሚጻፍ ነገር ሲያስፈልግ የሚጽፉ፣ ረሱሉ ስለማይጽፉ ለማጻፍ ሲፈልጉ ነዛ አሁን ለምትልክላቸው ሰዎች ማህተም የሌለው ደብዳቤ አያነቡም አሏቸው። ማህተም ከሌለው ቂማ ስለማይኖረው ማህተም የሌለው ደብዳቤ አያነቡም ሲሏቸው فاتخذ النبي صلى الله عليه وسلم خاتما من فضة، ከፊዳ خاتم ያዙ ይላል። ቀለበት ማለት ነው። ያው ፊርማ መፈረሚያ ወይም ደግሞ ማህተም ማድረግ።
نقشه محمد
رسول الله صلى الله عليه وسلم ነቅሹ በዛ አይነት መልኩ ነው ይላል። የተጻፈው እዛ ላይ ሙሐመድን ረሱሉላህ የሚል አንዱ ብቻውን ወደፊት እንደሚያመጣው ተሰጠ።
وكان هذا النقش ثلاثة أسطر،
ሶስት ሰጠር ነበር ይላል። መስመር ሶስት መስመር ላይ የተጻፈ
محمد سطر، ورسول سطر، والله سطر، هكذا.
ጽሁፉ እንግዲህ አላህን ስም ከታች ላለማድረግ አላህ የሚለው ከላይ ይሆናል፣ ረሱል የሚለው ከመሃል ይሆናል፣ ሙሐመድ የሚለው ከታች። ሲቀራ ግን ሙሐመዱን ረሱሉላህ ብለን ነው የምንቀራው። አይሰለም እንዳጻጻፉ ከቀራ ያስቸግራል፣ አይሆንም፣ ወደ ሌላ ነገር ይሄዳል። ሙሐመዱን ረሱሉላህ ሙብተዳና ሰለላሁ ዐለይሂ ወሰለም እንዳጻጻፉ እንዳትቀሩ ብያለሁ። ሰው እንዳጻጻፉ አይቀራም። ሙሐመዱን ረሱሉላህ ነው የሚቀራው። ይሄ ከላይ የተደረገው ያው የአላህ ስም የመጀመሪያ እንዲሆን ተብሎ ነው። አይቀር ሲቀራ እውነት ነው የሚቀራው። ይሄ ግን በሶሒህ ቡኻሪ ያለ ሐዲስ ነው ይላል። ቡኻሪ ገብቶ ማየት። ስለዚህ ሊጽፉ ሲያስቡ ደብዳቤው ማህተም ከሌለው ወይም ፊርማ ከሌለው አይነበብ፣ አያነቡትም፣ ዙረው ማያስሏቸው ኻተም ያዙ። በዛ አወጁ፣ በእኔ ኻተም ላይ ነቅሽ እንዳታረጉ፣ ሙሐመዱ ረሱሉላህ የሚል ነቅሽ ያለው ኻተም እንዳይኖር። ተዝዊር ተጣፈ ነው። አሁን ተዝዊር የሚባል ነገር አለ። ማለት አስመስለው ይሰራሉ። አስመስላችሁ እንዳትሰሩ አሉ ረሱሉ ዐለይሂ ሰላቱ ወሰላም። ይበላሻል ነገር አስመስለው ከሰሩ። ስለዚህ ሌላ ደግሞ ረሱሉ ዐለይሂ ሰላቱ ወሰላም ብቃት ያላቸው የአላህ ምርጥ ነቢይ ናቸው ብለናል። ሰሃቦቻቸውን ከዛ በኋላ መመልመል ሊጀምሩ፣ ማንኛውም ሰው አይላክም ሰው የሚላክ ሰው ተመርጦ ነው መሆን ያለበት። ስለዚህ
واختار من أصحابه رسلا لهم معرفة وخبرة،
ከባልደረቦቻቸው እውቀትና ብቃት ያላቸው ሰሃቦች መረጡ፣ መለመሉና ወአርሰለሁም ኢለል ሙሉክ ወደ ነገስታቶች ላኳቸው ይላል። ስለዚህ ያው ወደፊት ይመጣሉ። ወደ ሀበሻ ማን እንደመጣ፣ ወደ ኪስራ ማን እንደሄደ፣ ወደ ግብፅ ማን እንደሄደ፣ ወደ ሩም ማን እንደሄደ ብቃት ያላቸው ሰሃቦች መርጠው መልምለው ነው የላኳቸው። በጣም ምንም የማይመስላቸው እዛ ሄደው እንግዲህ ሲያዩት አሁን የኛ ኢማናችን ضعيف ነው ያለው። አውሮፓ ይሄዱና ሁሉም ነገር ይተዋሉ። ገና አውሮፕላን ላይ ሲገቡ ይሄ ቀሚስ የሚባለው ነገር አረቦች ይተውታል። ሴቶቹም አዓዘነ አላሁ ሚን ዛሊክ ኒቃብና ጅልባባቸውን በሻርፓቸው ያስገባሉ ይባላል።
ይሄ عدم الاعتزاز
بالدين الصحابة كانوا أعزاء። ካሁን በፊትም የዛን ሰውዬ ቂሷ ዘክረናል። ያሸባ ወርቅ አምጥቶ ምናምን ነገር ሰውየውን ለማስደንገጥ ምንም አልመሰለውም። ሪብዒ ብን ዓሚር ረዲየላሁ ዐንሁ እሱን ቂሷ ካሁን በፊት አሳልፈናል። ስለዚህ ብቃት ያላቸው መረጡና ላኳቸው ይላል።
وقد جزم العلامة المنصفوري أن النبي صلى الله عليه وسلم أرسل هؤلاء الرسل غرة المحرم سنة 7 من الهجرة
قبل الخروج إلى خيبر بأيام. إلى إطلاق سوينا من علماء الهند العلامة المنصورفوري እዚሁ ሀገር ሰውዬ ሊሆን ይችላል እዛው አካባቢ ወደ ኸይበር ከመሄዳቸው በፊት ሰባተኛው ዓመት ከጀመረ በኋላ ነው አንድ ካለ በኋላ ነው እነዚህ ሰዎች የላኩት ብለው ባለ ሲራ ጽፈዋል ይላል። ረሕማ ሊልዓለሚን የሚባል ኪታብ አላቸው ሲራ፣ እሱ ላይ አንደኛው ሙጀለድ 171 ገጽ ማየት ይቻላል ይላል። وفيما يلي نصوص هذه الكتب وبعض ما تمخضت عنه በፊት የሚመጡት ላይ ረሱሉ ዓለይሂ ሰላቱ ወሰላም የጻፏቸውን ንሱሶች እናመጣለን ይላል። ምላሻቸው ጋር እንግዲህ ልከው ረሱሉ ዓለይሂ ሰላቱ ወሰላም ምላሽ ነው የሚጠብቁት። አንዳንዱ ትክክለኛ መልስ የሰጠና የሰለሙ አሉ። አንዳንዶቹ ባይሰልሙ እንኳን ጥሩ መልስ ሰጥተው የተላከውን ሰውዬ አክብረው ሀዳያ ጭምር ለረሱሉ ዓለይሂ ሰላቱ ወሰላም የላኩ አሉ። አንዳንዶቹ ደግሞ ያው አሻፈረኝ ብለው የረሱሉን ዓለይሂ ሰላቱ ወሰላም ደብዳቤ የቀደዱ አሉ። እሱ አንድ ነው። ይሄው የይሁዲ የመጁስ የኢራን መሊክ ኢራን ኪስራ እሱ ነው የቀደደው የረሱሉን ዓለይሂ ሰላቱ ወሰላም ደብዳቤ ተመሰከረው መልክ ወደፊት እንደሚመጣ። የመጀመሪያው አልኪታብ ኢለ ነጃሺይ መሊክ አልሐበሻ እሱ ነው የመጀመሪያ የተላከለት ይላሉ። ያው እንግዲህ ሀበሻ ታሪክ ስላለ በፊትም ጀምሮ እንደገና ደግሞ ሂጅራ መጥቶ ስለነበረ እነ ጃዕፈር ብን አቢ ጣሊብ ሰውየውን ታሪክ ያውቃሉ። ነስራኒ ሳይበድል ትክክለኛ የኢሕሳን ዲን የተከተለ ስለነበረ ወደ እሱ ሊልኩለት ነው። وهذا النجاشي اسمه أصحمة بن الأبجر ነው የሚባለው። አስሐማ ስሙ ነጃሺ ለቀብ ነው የሚባለው። አስሐማ ስሙ የአባቱ ስም አልአብጀር ይሄ ነው ስሙ ይላሉ። ሌላ እንግዲህ ሰሂህ ቡኻሪም ሌላም ቦታ ያለው ይሄ በአረበኛ አፍያ ማለት ነው ይላሉ። አስሐማ ማለት ያስቸግራል። ብቻ ስምን መፈሰር አስቸጋሪ ነው። የስም ማዕናው ሰውየውን ሙሰማውን መግለጽ ብቻ ነው የሚሉት አህሎቹ። ግን በአረበኛ አስሐማ አፍያ ማለት ነው እያሉ ይፈስራሉ። كتب إليه النبي صلى الله عليه وسلم በዚህ ለነጃሺ ረሱሉ ዓለይሂ ሰላቱ ወሰላም የጻፉለት ደብዳቤውን مع عمرو بن أمية الضمري፣ ዓምር ብን ኡመየህ አልضምሪ የሚባል ሰሓቢ ጋር እሱ ጋር ነው ደብዳቤውን ጽፎ የላኩት ይላል። في آخر سنة 6 በአንድ አባባል أو في المحرم سنة 7 من الهجرة ወይ ሙሐረም ከገባ በኋላ ሰባተኛው ዓመት ከገባች በኋላ። وقد ذكر الطبري نص الكتاب ሲራ ወይም ታሪክ አላቸው። ታሪክ ሙሉክ ወልኡመም የሚባል ትልቅ ታሪክ አላቸው። ኩቱብ ታሪክ አስሉ ከሱ ሰውዬ ነው የሚጽፉት ይላሉ። ሲየር ታሪክ አልኢማም ጠበሪ ሙፈሲር እሳቸው ምን ይላሉ? አውስተዋል ይላል። ولكن النظر الدقيق في هذا النص يفيد أنه ليس بنفس الكتاب الذي كتبه صلى الله عليه وسلم بعد الحديبية. የጠበሪ ላይ የተዘከረው ከሁደይቢያ በኋላ የተጻፈው ሳይሆን እና ጃዕፈር ሲመጡ ወደ ሀበሻ የተጻፈው ይመስላል ይላል። بل لعله نفس كتاب بعثه مع جعفر حين خرج هو وأصحابه مهاجرين إلى الحبشة في العهد المكي. የሚመስለው ጠበሪ ያመጡት የዛ ጊዜ የተጻፈ ይመስላል ይላል። فقد ورد في آخر الكتاب ذكر هؤلاء المهاجرين بهذا اللفظ. እዛ በጻፈው ኪታብ ላይ ጠበሪ ዘከሩት ላይ ምን የሚል አለ? وقد بعثت إليكم ابن عمي جعفرا ومعه نفر من المسلمين فإذا جاءك ጥሩ ነበረ فأقرئهم ودعي التجبر. فأقرهم ይቻላል። فأقرئهم ቀራ ይቅሪ አቅራ ይቅሪ አለ ከተባለ ሲመጡ ያጎት ልጄንና የተወሰኑ ሙስሊሞች ወደ አንተ ልኬያለሁ፣ አንተ ዘንድ ሲደርሱ ተቀብለህ አስተናግዳቸው፣ ኩራ አትንካው አትኩራ የሚል ጽሑፍ መጨረሻው ላይ ያለ ስለተባለ ከሁደይቢያ በኋላ የተጻፈው ደብዳቤ ነው ለማለት ያስቸግራል። እነ ጃዕፈር ወደ ሀበሻ ሲሄዱ ከመካ እዛው መካ ላይ ረሱሉ ዓለይሂ ሰላቱ ወሰላም የጻፉለት ደብዳቤ ካልሆነ በስተቀር ነው የሚሉት። ሰውየው ብዙም ኢሽካል አይኖረውም። አልሙሂም ይህንን ጻፉታል። وروى البيهقي عن ابن إسحاق، البيهقي في كتابه ደግሞ ከእብን ኢስሐቅ ኪታብ ሲራ ተስይዞ نص كتاب كتبه النبي صلى الله عليه وسلم إلى النجاشي وهو هذا. በይሃቂ የዘገቡት ከእብን ኢስሐቅ صاحب السيرة ይዘው ይህን ወደፊት የሚመጣውን ነው عام الحديبية ወይ بعد رجوعه من الحديبية ወደ ነጃሺ የጻፉት ይላሉ። بسم الله الرحمن الرحيم. هذا كتاب من محمد رسول الله إلى النجاشي الأصحم عظيم الحبشة أصحم على الأصحم ባቲ ይላል ደብዳቤ። سلام على من اتبع الهدى وآمن بالله ورسوله وشهد أن لا إله إلا الله وحده لا شريك له لم يتخذ صاحبة ولا ولدا وأن محمدا عبده ورسوله የሚል አለ። وأدعوك بدعاية الإسلام እስልምና ጥሪ እጠራሃለሁ እንሰልም فإني أنا رسوله فأسلم تسلم በሚል ጽፈዋል። እዛ ላይ እንግዲህ እንደተለመደው ይህችን አንቀጽም ይጽፋሉ። ወደ ማንኛውም ሰው ሲልኩ يا أهل الكتاب تعالوا إلى كلمة سواء بيننا وبينكم ألا نعبد إلا الله ولا نشرك به شيئا ولا يتخذ بعضنا بعضا أربابا من دون الله فإن تولوا فقولوا اشهدوا بأننا مسلمون የሚለውን ጽፈዋል ብሎ በይሀቂ ከኢብኑ ኢስሐቅ صاحب السيرة ይዘው ይህን አስቀምጠዋል ይላል። መጨረሻ ላይ ይላል فإن أبيت እምቢ ካልክ አልሰልምም ካልክ ማለታቸው فعليك إثم النصارى من قومك ስላሰመምካቸው አንተም ወንጀልህን የክርስቲያኑ ሁሉ ወንጀል ይዘህ ወደ ጀሃነም ትወርዳለህ በማስበህ ሳቢያ ብለው ይህን ደብዳቤ ጽፈዋል የሚል አልኢማም አልበይሀቂ في كتابه ጽፈዋል ይላል። وقد أورد المحقق الكبير الدكتور حميد الله باريس نص كتاب قد عثر عليه في الماضي القريب. ይህ ደግሞ ሰውየው ዶክተሩ አዲስ ተገኝቷል የሚባል ኪታብ من الأثريات እሱን تحقيق አድርገዋል ይላል። بمثل ما أورده ابن القيم مع الاختلاف بكلمة فقط. وبذل الدكتور في تحقيق ذلك النص جهدا بليغا، በጣም جهد بذل አድርገዋል ይላል። استعان بذلك كثيرا باكتشافات العصر الحديث وأورد صورته في الكتاب وهو هكذا. የሰውየው ደግሞ አዲስ ተገኝቷል ኮፒ ብለው ያቀረቡት ምን ይላል? بسم الله الرحمن الرحيم من محمد رسول الله إلى النجاشي عظيم الحبشة ከሙሐመድ عليه الصلاة والسلام ከአላህ መልእክተኛ ወደ ሐበሻ መሪ سلام على من اتبع الهدى ነው የሚሉት ያሸባብ لأنه ረሱል عليه الصلاة والسلام ከልክለዋል። أهل الكتاب በሰላም አትጀምሯቸው፣ ሰላም አለይኩም አይባልም። يهود والنصارى لا تبدأون بالسلام ብለዋል ረሱል عليه الصلاة والسلام። طيب ከሰለሙ ሰላም ካሉ እነሱ አለይኩም በሉ ብለዋል። ይህ ተፍሲል አስፈልገዋል ብለናል። ከዛ በኋላ ምን አሉ? فإني أحمد إليك الله الذي لا إله إلا هو الملك القدوس السلام المؤمن المهيمن وأشهد أن عيسى ابن مريم أو أن عيسى ابن مريم روح الله وكلمته ألقاها إلى مريم البتول الطيبة الحصينة. የሚሉት እንግዲህ መልእክተኛ መሆናቸውን አላህ ብቸኛ አምላክ እሱ ብቻ መሆኑንና አንዳንድ አስማኡል ሁስና ከተናገሩ በኋላ እሱ እንግዲህ በዒሳ ያለውን እምነት ሲነግሯቸው በእስልምና ዒሳን ምን ብለን እንደማናምን وأشهد أن عيسى ابن مريم የመርየም ልጅ ዒሳ روح الله ከአላህ የሆነ ሩህ ነው። كلمته ألقاها إلى مريم ወደ መርየም የወረወራት ወይም የላካት ከሊማ ኩን በማለት የተገኘ ነው እያሉ አልበቱሊ ማለት የተቋረጠች ባል ያላገባች ማለታቸው። አጠይባ ንጹህ የሆነች አልሐሲና ጥብቅ ወንድም እንደ ይሁዶች እንደሚሉት በመጥፎ ያላረገዘች። فحملت بعيسى من روحه ونفخه كما خلق آدم بيده አደምን አላህ በእጁ እንደፈጠረው ሁሉ إن مثل عيسى عند الله كمثل آدم ስለሆነ ዒሳም እንደዚህ አላህ وإني أدعو إلى الله وحده لا شريك له እኔ ደግሞ ጥሪዬን እንድታውቅ የሚገባ አላህን ብቻ እንዲመለክ ሌላ ማንም አላህ ጋር እንዳይጨመር ወደ እሱ ነው የምጠራው አሉ። والموالاة على طاعته በአላህ ተዓላ ላይ በመተጋገዝ وأن تتبعني وتؤمن بالذي جاءني فإني رسول الله እኔን ብትከተልና እኔ በመጣኝ በእስልምና ልታምን እኔ የአላህ መልእክተኛ ስለሆንኩኝ ዳዕዋ ማድረግ በዚህ ነገር ነው አለ። وإني أدعوك وجنودك إلى الله عز وجل አንተን ብቻ ሳይሆን አንተንም ጦር ሰራዊትን ግብረ አበሮችን በሙሉ ወደ እስልምና ወይም ወደ አላህ እጠራቸዋለሁ ይላል ደብዳቤው። وقد بلغت ونصحت እኔ አላህ የላከኝን አድርሻለሁ መክሬአለሁ የሚጠቅምህን فاقبل نصيحتي والسلام على من اتبع الهدى የሚል ደብዳቤ ነው የላኩት ብሎ ይህ ሰውየው የተዘከረው ይህንን አምጥቷል ይላል። አያዋ አልተዘከረችም። የአህለል ኪታብ ተዓለው ኢላ ከሊመቲን ሰዋኢን እሷ አልተዘከረችም። ረሱሉ ደግሞ ዓለይሂ ሰላቱ ወሰላም ጀሚዕ አልሙሉክ ወልኡመራ የጻፉላቸው ደብዳቤ ላይ አያዋ አለች ነው የሚሉት። ስለዚህ እቺ አያ አለመኖሯ ደብዳቤ ላይ ደግሞ የዚህን የዶክተሩን ይህንን ነው የጻፉት የሚለውን አባባል ትንሽ።
وأكد الدكتور المحترم أن هذا هو نص الكتاب الذي كتبه النبي صلى الله عليه وسلم إلى النجاشي بعد الحديبية. ከሁደይቢያ በኋላ የጻፉት ነሱ ይሄ ነው ብሎ አጠናክሮ ተናግሯል ይላል። أما صحة هذا النص فلا شك فيها بعد النظر في الدلائل. ማስረጃዎችን ካየን በኋላ ነሱ የተጻፈው ሰሒህ መሆኑ አያጠራጥርም ይላል። وأما أن هذا الكتاب هو الذي كتب بعد الحديبية فلا دليل عليه. ማስረጃ ከሁደይቢያ በኋላ የተጻፈው ይህ ነስ ለመሆኑ ማስረጃ አይገኝም ነው። والذي أورده البيهقي عن ابن إسحاق أشبه بالكتب التي كتبها النبي صلى الله عليه وسلم إلى ملوك وأمراء النصارى بعد الحديبية، فإن فيه الآية الكريمة يا أهل الكتاب تعالوا إلى كلمة سواء إلى آخر الآية ስላለበት በይሃቂ ያመጡት ደብዳቤ ከሁደይቢያ በኋላ የተጻፈው እሱ ይመስላል ነው የሚለው። كما كان دأبه في تلك الكتب የረሱል ዓለይሂ ሰላቱ ወሰላም አደታቸው ደብዳቤ ላይ አያቷን ጨምረው ስለሆነ የሚጽፉት ይላል። وقد ورد فيه اسم الأصحمة صريحا በይሃቂ ያወሩት ላይ አስሐማ ስሙ ወርዷል ይላል። وأما اللفظ والنص الذي أورده الدكتور حفظه الله فالأغلب عندي أنه نص الكتاب الذي كتبه النبي صلى الله عليه وسلم بعد موت أصحمة إلى خليفته، ولعل هذا هو السبب في تسميته.
እንግዲህ አስሐማ ወደፊት እንደምናገረው የሰለመው ነጃሺ ነጃሺ ሁሉ መመለከ ሀበሻ ነጃሺ ይባላል ይላሉ። ለቀብ ነው። የሰለመው في حياة الرسول صلى الله عليه وسلم ነው የሞተው። ተቡክ 9ኛ ዓመት ገዝዋ አድርገው ሲመለሱ መሞቱን አላህ ሱብሓነሁ ወተዓላ ወህይ ልኮባቸው አውርዶላቸው ሰግደውበታል ብለናል። ሶላተል ጋይብ እሱ ሲሞት ለሱ የእሱ አልጋ ወራሽ እንደገና ንጉስ ሲሆን ለሁለተኛውም ልከዋል ይባላል። ያው ዶክተሩ ያመጡት ደብዳቤ ለሁለተኛው ነጃሺ የተላከው ሊሆን ይችላል ነው የሚሉት። ሁለተኛው ይስለም አይስለም የታወቀ ነገር የለም ነው የሚሉት ያመጣል ማለት ነው።
وهذا الترتيب ليس عندي عليه دليل. ተራ ጠብቆ መናገሩ لا
ደርሰናል።
نعم. وهذا الترتيب ليس عندي عليه دليل قطعي سوى الشهادات الداخلية التي تؤديها نصوص هذه الكتب.
ስለዚህ ተራውን ጠብቆ በዚህ ሰዓት እንደዚህ ይህንን ነስ ለከሌ ይህንን ነስ ለከሌ የሚለው እሱ ማስረጃ ያስፈልገዋል። እኔ ማስረጃ አላገኘሁም ይላሉ።
والعجب من الدكتور حفظه الله أنه جزم بأن النص الذي أورده البيهقي عن ابن عباس هو نص الكتاب الذي كتبه النبي صلى الله عليه وسلم بعد موت أصحمة إلى خليفته، مع أن اسم أصحمة وارد بهذا النص صريحا، والعلم عند الله.
ይህም አባባላቸው ትክክል አይደለም ነው የሚለው። የበይሐቂውን ይሄኛው ዶክተር ለነጃሺ ለሰለመው ሳይሆን የላኩት በይሐቂ ያወራውን ለኢብኑ አባስ ለመጀመሪያው ሳይሆን ሁለተኛ ላልጋ ወራሹ ነው የላኩት ብሎ ጀዝም አድርጓል ይላል። ይህን ማለት ደሊል ስለሚያስፈልገው ማለት አልነበረበትም ነው።
على كل الأحوال
መጀመሪያ ከሙሉኮች ከንጉሶች ቀድመው የላኩት ረሱሉ ዓለይሂ ሰላቱ ወሰላም ለዚህ ሰውዬ ለነጃሺ አስባቦችን መግቢያ ላይ ጠቁማል ወይም ጠቅሷል።
ولما بلغ عمرو بن أمية الضمري كتاب النبي صلى الله عليه وسلم إلى النجاشي أخذه النجاشي.
ዓምር ብን ኡመያ እንግዲህ ኃይለኛ ሰውዬ ናቸው ብለናል። አንዳንድ ጊዜ ተርጀማቸውን ትንሽ ቢሆን አሳልፈናል። እሱ አምጥቶ ለነጃሺ ደብዳቤውን ሲያስረክበው ነጃሺ ተቀበለና ደብዳቤውን
ووضعه على عينه።
እንግዲህ ለማክበር እንደዚህ ነው የሚያስተምሩት። ይህን የሚያመልኩትን ራሱ እንደዚህ ነው የሚያደርጉት።
هذا
ወማ ሰለቡ ትክክል አይደለም ያስተምራል።
ዝም ብሎ በሌለ ነገር ዓለምን ቀውሳል። የለም ቁርአን አላሁ ስብሐነሁ ወተዓላ ወማ ምንድን ነው የሚለው? ወማ ቀተሉሁ ወማ ሰለቡሁ ወላኪን ሹቢሀ ለሁ። ስለዚህ ዒሳ አልተገደለም፣ በሕይወት አለ፣ አልተሰለበም፣ አላህ ጠብቆታል። በረፈዐሁ ላሁ ያመጣነው አሁን ለማክበሩ ነው። ይህንን የረሱሉን ደብዳቤ ስላስቀመጠ ونزل عن سريره على الأرض ያውቃል ስለቀራ እንጅልን ደብዳቤው ሲደርሰው ካልጋ ወጥቶ መሬት ተቀመጠ። وأسلم على يد جعفر بن أبي طالب وكتب إلى النبي صلى الله عليه وسلم بذلك وهكذا نصه የጻፈው አምላሹ አለ ያንን ወደፊት ሊያመጣ። ስለዚህ አሁን እዚህ ላይ ይሄ ሰውዬ የሚሉት ደብዳቤው ከደረሰው በኋላ ሰለመ። ሌሎች አህሉ ሲየር የሚሉት ያሸባብ ሰውዬ እነ ጃዕፈር ከመጡ በኋላ እነ ዐምር ብን ልዓሲ እነ አብዱላህ ብን አቢ ረቢዓ ተልከው እነ ጃዕፈርን ለመመለስ ብዙ ጥረው ተመልሰዋል። ሳይዟቸው የዛ ጊዜ ሰልሟል ሰውዬ ነጃሺ እስልምናን ተቀብሏል። ግን ረስምየን የሚባል ነገር አለ። ያሸባብ ረስምየን የሰለመው አሁን ነው። በዛ ሰዓት ስለሚፈራ ትንሽ አሁን በኋላ ትንሽ የጀገነ ሲመጣ እስልምና ትንሽ ትንሽ እያለ ሲመጣ ምልክቶችም እየተብራሩለት ሲመጡ ረስምየን የሰለመው ይሄ ደብዳቤው ከደረሰው በኋላ ነው የምንለው ይላሉ። ነጃሺ ወደ ረሱሉ ዓለይሂ ሰላቱ ወሰላም የጻፈው ምን ይላል? ቢስሚላሂ ረህማን ረሒም ኢላ ሙሐመድ ረሱልላህ ሚን ነጃሺ አስሐመት ነው የሚለው። እንግዲህ ቢስሚላህ ረህማን ረሒም ጽፏል። ረሱሉንም ዓለይሂ ሰላቱ ወሰላም የአላህ መልእክተኛ ወደ ሆነው ወደ ሙሐመድ ይልካለሁ ማለት ነው። ሚን ነጃሺ አስሐም ስሙንም ከበኋላ ነው። ሰላሙን ዓለይከ ያ ነቢይ አላህ ሚን አላህ ወረሕመቱላሂ ወበረካቱሁ አላሁ አለዚ ላ ኢላሃ ኢላ ሁ ይላል። እንግዲህ ያሰለመ ማለት ነው። በትክክል የሚያመልክ ከአላህ ሌላ ማንም የለም፣ አላህ ማለት ያ ነው፣ አንተም የአላህ መልእክተኛ ነህ እያለ ነው። አማ ባዕዱ ፈቀድ በለገኒ ኪታቡከ ያ ረሱለላህ ቢማ ዘከርተ ሚን አምሪ ዒሳ ፈወረቢ ሰማይ ወልአርድ ይላል። በሰማያትና በምድራት ጌታ አምላክ እምላለሁ ኢነ ዒሳ ላ የዚዱ ዐላ ማ ዘከርተ ቱፍሩቀን ይላል። አንተ ካልከው ዒሳ ምንም የሚጨምረው ነገር የለም ይላል። ትፍሩቅ ማለት ተምሯን እዛ ዕንቁዱ ጋር የሚያያይዛት የተምሯ እምብርቷ የእሷ ቦታ ማለት ነው። ያንን ታህል አይጨምርም አሉ። እነሁ ከማ ቁልቱ አንተ እንዳልከው ነው ዒሳ አለ ነጃሺ። ወቀድ ዐረፍና ማ በዐተ ቢሂ ኢለይና ወደኛ የላከውን ነገር ተረድተናል አውቀናል አለ። ወቀድ ቀረብና እብነ ዐሚከ ወአስሓበከ የአጎትህን ልጅ ጃዕፈርንም በጣም አቅርበን አስተናግደነዋል። ባልደረቦችህን በጣም አስተናግደናል ደህና አድርገን። ፈአሽሀዱ አነከ ረሱሉላሂ ሳዲቀን ሙሰደቀን ወቀድ ባያዕቱከ ወባያዕቱ እብነ ዐሚከ ወአስለምቱ ዐላ የደይህ ሊላሂ ረቢል ዓለሚን። ዛዱ መዓድ ሶስተኛ 61 ይላል ገጹ። ዛዱ መዓድ ኢብኑ ቀይም ኪታብ እሱ ላይ ይገኛል ይህ ነስ ይላል። ይህንን ብሎ ላከ። ላ ሸከ ፊ ኢስላሚ አንከረው መን አንከረ ሰውየው ሰልሟል፣ ሰላት አልጋኢብ ተሰግዶበታል ብለናል። ፊ ሰሒሐይን ያለ ሐዲስ ነው። ሰላት አልጋኢብ መስገዳቸው ከጃቢር ሐዲስ ፊ ልቡኻሪ ወሙስሊም ያለ ሐዲስ ነው። ወካነ ነቢዩ ሰለላሁ ዐለይሂ ወሰለም እዛው ደብዳቤ ላይ ዐምር ብን ኡመየት አልደምሪ ይዞት መጣው ደብዳቤ ላይ ረሱሉ ፈልገው ነበር። ሚን ነጃሺያ ኑርሲለ ጃዕፈርን ወመን መዐሁ ሚን ሙሃጅር አልሐበሻ አንድ 17 የሚሆኑ ሰዎች ነበሩ። እነሱም ወደ መዲና እንዲልክ ከነጃሺ ፈልገው ነበር ይላል። ፈአርሰለሁም ቢሰፊነተይኒ መዓ ዐምር ብን ኡመየት አልደምሪ ፈቀዲመ ቢሂም ዐላ ነቢይ ሰለላሁ ዐለይሂ ወሰለም ወሁወ ቢኸይበር። አሁን ሁልሻ ሁለተኛ 359 ይላል። እና አቡ ሙሳ አልአሽዓሪን ዘክረናል። እነሱ ጋር ሆነው ነው ሁለት ሰፊና የሆኑት ነው የሚባለው። ከሻም ከየመን ወደ መዲና እንሄዳለን ብለው እና አቡ ሙሳ ማዕበሉ ወደ ሀበሻ ወስዷቸው እነ ጃዕፈር ጋር እዛ የተወሰነ ቆይተው ከዛ በኋላ ሁለቱም ተያይዘው ሰባተኛው ዓመት ላይ ወደ መዲና ሲሄዱ ኸይበር ተከፍታ ደረሱ ይላል። ወቱውፊየ ነጃሺዩ ሀዛ የሰለመው አስሓቡ في رجب سنة 9 من الهجرة بعد تبوك ረጀብ ወር ላይ ዘጠነኛው ዓመት بعد غزوة تبوك ነው የሞተው ይላል። ወነዓሁ ነቢዩ ሰለላሁ ዐለይሂ ወሰለም የውመ ወፋቱ እንደሞተ ረሱሉ ዐለይሂ ሰላቱ ወሰላም ለአስሓቦች ያስተዋወቁና ወሰላ ዐለይሂ ሰላት አልጋኢብ ሰላት አልጋኢብ ሰግደውበታል። ወደ በቂዕ ወስደው ኢላ ሙሰላ አልዒድ አው ኢላ ሙሰላ አልጀናዛ ሰሃቦችን በሙሉ አስተዋውቆ እዛ ሄደው ሰግደውበታል ይላሉ። ጃቢር ቅድም እንዳልነው ሰሒሐይን ያለ ሐዲስ ነው። ولما مات وتخلف على عرشه ملك آخر كتب إليه النبي صلى الله عليه وسلم كتابا آخر። ነጃሺ የቀደመው ሙቶ ሌላ አልጋ ወራሹ አልጋ ወራሽ ወጥቷል ንጉሥ ሆኗል የሚባል ሲደርሳቸው ሌላ ደብዳቤ ለሁለተኛውም ጽፈዋል ይላል። ወላ ዩድራ ሀል አስለመ አም ላ፣ ሁለተኛው ይስለም አይስለም የተብራራና የታወቀ ነገር የለም ይላሉ። ስለዚህ ኪታበቱ ሰለላሁ ዐለይሂ ወሰለም ኢላ አነጃሺ በዛ አይነት መልኩ ስንጨርስ የሚቀጥለው ሁለተኛ ኪታቡ ኢለ ሙቀውቂስ መሊክ ምስር። ይህ ሙቀውቂስ የሚባለው ሰውዬ ደግሞ ያው የግብፅ ንጉስ ነው። ወደ እሱም ረሱሉ ዐለይሂ ሰላቱ ወሰላም ጽፈዋል ነው የሚለው። وكتب النبي صلى الله عليه وسلم إلى جريج بن متى፣ ስሙ ጁረይጅ ብን መታ ይባላል ይላል። طيب على اختلاف في اسمه الملقب بالمقوقس، لقب ደግሞ ሙቀውቂስ ይባላል። ملك مصر والإسكندرية፣ የግብፅና የእስከንደሪያ ንጉስ ነው የሰውዬ ይላል። ምን የሚል ነው የጻፉለት? بسم الله الرحمن الرحيم من محمد عبد الله ورسوله إلى المقوقس عظيم القبط። ከአላህ መልእክተኛ ከሙሐመድ ዓለይሂ ሰላቱ ወሰላም ወደ ግብፅ መሪ ሙቀውቂስ ተብሎ ወደሚጠራው ወደ ግብፅ መሪ ይላል። سلام على من اتبع الهدى أما بعد فإني أدعوك بدعاية الإسلام። ሐምደላ ሰላቱ ወሰላም አላ ነቢ በኋላ ወደ እስልምና ጠራሃለሁኝ ወይ በእስልምና ጥሪ ጠራሃለሁኝ። دعا دعوة ودعاية ሁለቱም አለ ማለት ነው። دعاية መስጠት ነው የጠራው بدعوة الإسلام ማለት ነው። أسلم تسلم አለ። ሰላም መሆን ከፈለክ በዱንያም በአኺራም ስለም እስልምና ላይ ነው ሰላም ዱንያ ወልአኺራ ያለው አሉ። وأسلم يؤتك الله أجرك مرتين፣ ስለም ምንዳህን እጥፍ ይሰጥሃል አላህ ነው የሚለው። ምክንያቱም በዒሳ አምኗል። ከዛ በኋላ ቀጥሎ በረሱሉ ጊዜ ደርሷል። በረሱሉም ደም من أهل الكتاب በረሱሉ አምኖ በራሱ ነቢይ በነቢዩም ዓለይሂ ሰላቱ ወሰላም ደግሞ ካመነ ሁለት አጅር ከሚሰጣቸው ናቸው ብለናል። ሶሒህ ሙስሊም የቀራ ነው። فإن توليت እምቢ ብትል አሉ فإن عليك إثم أهل القبط፣ የቅብጥ ነሳራዎች የእነሱ ወንጀል በአንተ ላይ አለብህ፣ መሪያቸው ስለሆንክ የእነሱንም ያንተንም ወንጀል ተሸክመህ ወደ ጀሃነም ትሄዳለህ። ስለሚል ጻፉለት። እንደተለመደው አንቀጹንም يا أهل الكتاب تعالوا إلى كلمة سواء بيننا وبينكم ألا نعبد إلا الله ولا نشرك به شيئا ولا يتخذ بعضنا بعضا أربابا من دون الله فإن تولوا فقولوا اشهدوا بأننا مسلمون የሚል ኢብኑ ቀይም አልጀውዚያ ፊ ዛዲል መዓድ ሶስተኛውንም 61 ገጽ ላይ አጥፍተውታል ይላል። ይህንን ነፍስ የተላከውን ሰውዬ ሲናገሩ እንግዲህ ወደ ነጃሻነት የሚባሉት ናቸው። ኪታቡ ሁሉንም መሰብሰብ ባንችል አንዳንድ በቃል መያዝ ያስፈልጋል። ሲራ ደግሞ አያስቸግርም ነገሩ፣ ትንሽ ብቻ የሚባለው ማዳመጥ ያስፈልጋል እንጂ እንደ ቅሳ ስለሆነ አያስቸግርም። ስለዚህ ወደ ነጃሺ የተላከው አምር ብን ኡመየተ አዳምሪ ነው ብለናል። من በኒ ደምራ። ወደ ሙቀውቂስ የተላከው ማን ሊሆን ነው ለሚለው واختار لحمل هذا الكتاب لأنه يتጻፈው ለሙቀውቂስ عظيم القبط የተጻፈውን ደብዳቤ ለመሸከም ማንን መረጡ? ሓጢበ እብነ አቢ በልታ። የሰውዬ አልፎልናል ወይም ይመጣል ወደፊት ፈትሑ መካ ላይ ሰውየው እንግዲህ ለሙሽሪኩ ቁረይሽ ጽፎ ነበር ደብዳቤ ብለናል። ኡሑድ ላይም አልቋል። ቃቲሉ ዑትባ ብን አቢ ወቃስ፣ የሳዕድ ብን አቢ ወቃስ ወንድም ዑትባ የሚባል ረሱሉን ዓለይሂ ሰላቱ ወሰላም ካቆሰሉ ሙሽሪኮች አንደኛው ነበር። ይሄ ሐጢብ የሚባለው ነው የገደለው ብለናል። ይህ ሰውዬ ነው የተመረጠው ወደ ግብፅ ለመላክ ነው የሚለው። ፈለማ ደኸለ ሓጢቡን ዐለ ልሙቀውቂስ፣ እንግዲህ ተኸየሉ ሰው ሀገር ሄዷል። የሚገባው ንጉሥ ዘንድ ነው፣ ተራ ሰው ዘንድ አይደለም። እኛ እንርበተበታለን እያልኩ ናቸው። እነሱ ካኑ አዒዛ ቢኢስላሚሂም ወኢማኒሂም። እዛ የገባ ጊዜ ሙቀውቂስ ላይ ምን አለው? ቃለ ለሁ إنه قد كان قبلك رجل يزعم أنه الرب الأعلى فأخذه الله نكال الآخرة والأولى። ልብ ብለህ ስማ እምልህን ነው የሚለው። ከአንተ በፊት ይህን ግብፅን እኔ የመጀመሪያ አስተዳዳሪ ነኝ ብለህ እንዳትገምት፣ ሀገር ላይ የበላይ ሀያል መሪ ጌታ ነኝ የሚል ሰውዬ አልፎባታል ይህችን ያንተን ሀገር ነው። እና አነ ረቡኩም ለአዕላ ሲል አላህ ሱብሓነሁ ወተዓላ መጀመሪያም ባለው መጨረሻም ባለው አባባል አላህ ሱብሓነሁ ወተዓላ ትልቅ ቅጣት አቀመሰዋል። ፈንተቀመ ቢሂ ሱመ እንተቀመ ሚንሁ። መጀመሪያ ለሰዎች መቀጣጫ አረገው፣ ሰዎችን ሲያሰቃይ ኖረ። በኋላ እሱም ራሱ ቅጣት አቀመሰው። ፈአዕተቢር ቢገይሪክ ምክር ከሌላ ውሰድ ነው የሚለው። ወላ ያዕተቢር ገይሩከ ቢክ አንተ ለሰዎች መመከሪያ አትሁን፣ ከሰዎች ምክር ውሰድ እና መስለም አለብህ ነው የሚለው። መልሱ ምን ይላል? ፈቃለ المقوقس إن لنا دينا لن ندعه إلا لما هو خير منه። እኛ እንደዚህ አታስፈራራኝ አታስቦካኝ እያሉ ሃይማኖት አለን፣ የከኛ ሃይማኖት የተሻለ ሃይማኖት ካላገኘን በስተቀር ሃይማኖታችንን አንተውም ነው ዲና النصراني። فقال حاطب ندعوك إلى دين الإسلام الكافي به الله فقد ما سواه። እኔ እኮ የምጠራ ወደ እስልምና ነው። እስልምና ውስጥ ከገባ ማንኛውም ሃይማኖት ከማንኛውም ሃይማኖት እስልምና ያብቃቃሃል። ከይሁድያም ከነስራንያም ከማንኛውም ሌላ ዲን ግን ከእስልምና አያብቃቃም ነው የሚለው። إن هذا النبي دعا الناس ያብራራለን። አሁን ወደ አንተ የላከኝ ነቢይ ሰዎችን ጥሪ አድርገዋል ይላል። فكان أشدهم عليه قريش በጣም አልቀበል ያሉት ቁረይሾች ነበሩ፣ የራሱ ዘመዶች ይላል። وأعداهم له اليهود በጣም ደግሞ ጠላት አድርገው ያዙት የሁዶች ነበሩ፣ እስቲማላ ሊያደርገው ነው ሰዎች። وأقربهم منه النصارى ወደ እሱ ቀረብ ያሉት ነሳራ ክርስቲያኖች ነበሩ። እና አንተ እንደዚህ እንደዚህ ስላለ ነው። ይሄ أسلوب من أساليب الدعوة أيضا تجدن أشد الناس عداوة للذين آمنوا اليهود والذين أشركوا ولتجدن أقربهم مودة للذين آمنوا الذين قالوا إنا نصارى ذلك بأن منهم قسيسين ورهبانا وأنهم لا يستكبرون وإذا سمعوا ما أنزل إلى الرسول ترى أعينهم تفيض من الدمع مما عرفوا من الحق يقولون ربنا آمنا فاكتبنا مع الشاهدين إلى آخر الآيات. ስለዚህ እንደዚህ ነው ሁኔታው፣ መከተል አለብህ ይለው። ولعمري ما بشارة موسى بعيسى إلا كبشارة عيسى بمحمد ነው ምለው። حاطب بن أبي بلتعة ሙሳ በዒሳ ማበሰሩ ዒሳ በሙሐመድ እንደማበሰሩ ነው። ከሙሳ በኋላ ዒሳ መጥቷል ብለህ ስለምታምን አሁንም ዒሳ በሙሐመድ ስላበሰረ ሙሐመድን ማመን አለብህ በነቢዩ ዓለይሂ ሰላቱ ወሰላም ነው። وما دعاؤنا إياك إلى القرآن إلا كدعائك أهل التوراة إلى الإنجيل። እኛ አንተን በቁርአን እንድታምን መጥራታችን አንተ አህሉ ተውራትን በኢንጂል እንዲያምኑ እንደ መጥራት ነው። ስለዚህ ማመን አለብን። فكل نبي أدرك قوما فهم أمته። ማንኛውም ነቢይ ሰዎችን ካገኘና ከደረሰባቸው فالحق عليهم أن يطيعوه ኡመቱ ህዝቦቹ ስለሆኑ አንተ من أمة محمد ነህ፣ ዋጅቡ ሙሐመድን عليه الصلاة والسلام መከተል ነው አለ። وأنت ممن أدركه هذا النبي ነቢዩ عليه الصلاة والسلام ካገኙትና ከደረሱበት ጭምር ስለሆኑ ከሳቸው ኡመት ነህ፣ ማመን ግድ ይልሃል። ሃይማኖት አለኝ ብለህ አትታለል ነው የሚለው። ولسنا ننهاك عن دين المسيح ولكننا نأمرك به። የዒሳን ሃይማኖት አንከለክልህም። በዒሳ ትክክለኛ ካመንክ ዒሳ ምንድን ነው ያሉት? من بعدي يأتي من بعدي اسمه أحمد አሕመድ ብለው ተጣርተዋል። ያቸው ዒሳ ራሳቸው ስሙ አሕመድ። فلما جاءهم بالبينات قالوا هذا سحر مبين። ስለዚህ ዒሳ ረሱሉ እንደሚላኩ አምነው አበስረው ነው ወደ ላይ የተነሱት። አሁን የምንጠራህ ወደዚህ ትክክለኛው ወደ እስልምና ነው ብሎ ለሙቀውቂስ ሲነግረው فقال المقوقس ምንድን ነው? إني قد نظرت في أمر هذا النبي፣ እኔ ስለዚህ ነቢ አሁን ስለምትለው ነቢይ ጉዳይ በጥልቀት አስተንትኜ አስቤያለሁ ነው። فوجدته لا يأمر بمرغوب فيه፣ ይህ ሰውዬ የሚያዘው በመጥፎ ነገር አይደለም፣ የሚተው ነገር አይደለም፣ እሱ የሚያዘው ነገር ነው። ولا ينهى عن مرغوب فيه፣ ከዛም አይከለክልም አሉ። የሚፈለግ ነገር ሁሉ እሳቸው አይከለክሉትም፣ መጥፎ ነገር ሆኖ ነው እንጂ።
ولم أجده بالساحر الضال ጠንቋይ የጠመመ ጠንቋይ ሆኖ አላገኘሁትም ይላል። ولا الكاهن الكاذب አሁንም ውሸተኛ ጠንቋይም አይደል፣ ድግምተኛ የጠመመ ሳሂር ሟርተኛም አይደል አለ። ووجدت معه آية النبوة ምልክትም አግኝቻለሁ ይላል። بإخراج الخبء والإخبار بالنجوى وسأل ይሄ ሰውዬ አንዳንድ አላህ ያሳወቃቸው የተሰወረ ነገር ያወጣሉ፣ ይናገራሉ። እንደገና ደግሞ የሰዎችንም ምስጢር አላህ ያሳወቃቸውን ውስጥ ውስጥም ያውቃሉ። ነገሩ ነቢይ ለመሆኑ ሰውየው እየቀረበ ነው። ላኪን አሁንም ቢሆን እጅ አልሰጠም። እስኪ ፊክራዬን እቀጥልበታለሁ ነው የሚለው። ወሰአሉ አስብበታለሁ ጉዳዩን። وأخذ كتاب النبي صلى الله عليه وسلم ከሐጢብ ብኑ አቢ በልተዓ ደብዳቤውን ተቀበለና فجعله في حق من عاج። حق ማለት በጣም አብዛኛው የሚጠቀሙት ይላሉ አሉ ሑቃ ነው የሚባለው። ሕቅም እንቻ ይሆናል ታው ተጥሎ እንደ ብርቅዬ ነገር ሲኖር የምታስቀምጥበት ከአጥንትም ከብርጭቆም ሊሰራ ይችላል። በገጠር አካባቢ ከስፌት ይሰሩታል። ሙዳይ እያሉ የሚያስቀምጡት አንዳንድ ነገር የሚያስቀምጡበት ነገር እሱ ሑቃ ይባላል። አስሉ የሽቱ ዕቃ ነው። ሽቱ የሚቀመጥበት ዕቃ እዛ ውስጥ ጨመረው አከበረ ማለት ነው። ዓጅ ማለት ከእንትን የሚሰራ ከዝሆን አጥንት። ወኸተመ ዐለይሂ ወደፈዐሁ ኢላ ጃሪየትን ለሁ። እንግዲህ ያው የተከበረ ስለሆነ ማህተም አረገና የሆነች አለችው ጃሪያ ወደ እሷ አስቀምጥ ብሎ ሰጠው። ثم دعا كاتبا له يكتب بالعربية። በአረበኛ እንግዲህ ግብፃዊ ነው እሱ አረበኛ አይችልም። አረበኛ የሚጽፍ ጸሐፊ ጠራና ክተብ ሊለው فكتب إلى رسول الله صلى الله عليه وسلم ወደ ረሱሉ ሊጽፍ ነው። ምን ይላል? بسم الله الرحمن الرحيم لمحمد بن عبد الله رسول الله አላለም لمحمد بن عبد الله من المقوقس عظيم القبط سلام عليك أما بعد የሚለው ደብዳቤ ይሄን فقد قرأت كتابك ደብዳቤ ደርሶኝ አንብቤዋለሁ ነው። وفهمت ما ذكرت فيه በውስጡ ያወሱትን ጉዳይ ተረድቼዋለሁ አለ። وما تدعو إليه እርስዎ ጥሪ የሚያደርጉትንም ሃይማኖቱን ተረድቻለሁ ይላል። وقد علمت أن نبيا بقي አንድ ነቢይ የመጨረሻ ነቢይ እንደቀረ አንብቤ አውቄ ነበር ይላል። وكنت أظن أنه يخرج بالشام ያ ነቢይ ከሻም የሚወጣ ይመስለኝ ነበር፣ ጥርጣሬ እንደዛ ነበር ይላል። وقد أكرمت رسولك መልእክተኛህን ሐጢብን አከባብሬ ተቀብያለሁ ይላል። وبعثت إليك بجاريتين የኢማኑ እንግዲህ ጃኒበን ነው ሁለት ባሪያዎች ልኬልሃለሁ ይላል። لهما مكان في القشط عظيم ቅብጥ ላይ ወይም ግብፅ ላይ ትልቅ ደረጃ ያላቸው አንቱ የተባሉ ሁለት ጃሪያዎች በመላእክተኛ አማካይነት ልኬልሃለሁ ነው የሚላቸው። ወሊክስወትን ልብስም ልኬያለሁ ነው የሚለው ሀዳያ። ወአህደይቱ በግለተን ሊተርከበሃ መንቀሳቀሻ እንግዲህ በዛ ሰዓት ያው አሁን እንደ መኪና ማለት ነው። የምታግዝ ለመንቀሳቀሻ የምትጋልባት በቅሎም ልኬልሃለሁ ነው የሚለው። ወሰላሙ አለይኩም አለዛ ጤና ይስጥልኝ እያላችሁ አልተቀበለም። አላህ ያብሻለት የሚያሸው ያንንም ማድረጉ ጥሩ ናቸው። አንድ ሰው ዳዕዋ ስታረገው አለመቃወሙና ለዳዕዋ መሰናክል አለመሆኑ ጥሩ ነው። ለእሱ ቀረበት። ስለዚህ ይህን ብሎ ጻፈ። ወለም የዚድ አላ ሀዛ አሁን ከተባለው በላይ የጨመረው ነገር የለውም። ወለም ይስልም አልሰለመም። ወልጃሪየታን ሁለት ጃሪያ ልኬያለሁ የሚለው ማርያቱ ወሲሪን፣ አንደኛይቱ ማርያ ትባላለች፣ የኢብራሂም እናት ናት ዘመን። ወሲሪን ሁለተኛይቱ ሲሪን ትባላለች። ወልበግለቱ ዱልዱሉ የላካት በቅሎይቱ ደግሞ ዱልዱሉ ትባላለች። በቂየት ኢላ ዘመን ሙዓዊያ ብዙ ቆይታለች። ሙዓዊያ ኸሊፋ እስከሚሆነው ድረስ እንግዲህ እነ ረሱሉ ዓለይሂ ሰላቱ ወሰላም ሙተው አቡበክርም ዑመርም ዑስማንም አልይም ረዲየላሁ ዐንሁም ጀሚዓን ከእነሱ በኋላ ኢላ ዘመን ሙዓዊያ ነበረች በቅሎ ይላል። واتخذ النبي صلى الله عليه وسلم مارية سرية له ማርያም ያው ስርያ አድርገው ያዙ እዛ ሰዓት ስለነበረ ባሪያ። وهي التي ولدت له إبراهيم ኢብራሂምን የወለደችላቸው እሷ ናት። أتاه إبراهيم من سرية فأمه مارية القبطية ይላሉ። እሱ እንግዲህ ከኸዲጃ ውጭ የተወለደው ይሄ ብቻ ነው፣ ከማርያ القብጥية፣ ሌሎቹ አልወለዱም የረሱል عليه الصلاة والسلام ባለቤት። وأما سيرين فأعطاها لحسان بن ثابت الأنصاري شاعر رسول الله صلى الله عليه وسلم በመባል ይታወቃል። ለሐሳን ሀዲያ ሰጡት። ሲሪንን ማርያን ለራሳቸው አረጉ። እንግዲህ ለቂብጥ ወስያ ብለዋል ረሱል عليه الصلاة والسلام ይባላል። ቂብጦችን አደራችሁን ነሰብም አለን ሲህርም ጋብቻም አለን እነሱ ጋር አገቡሽም ነን ዝምድናም አለን ቂብጦች ጋር አደራችሁን ብለዋል ረሱል عليه الصلاة والسلام ይላል ሐዲስ ላይ ሲመጣ እናየዋለን። ይኸው ነሰቡ ጋብቻ ነው። ምን ሀጂ እንትና ማነው ስሟ ማርያም ረሱል عليه الصلاة والسلام አገቧት። ከዛ በኋላ እንግዲህ ኢብራሂምን ወለዱ። ያው ተናግሮ ተገኝቷል ልንል እንችላለን። ነሰብ የሚለው አንዳንዶቹ በሀጅር ነው። ሀጅር እንግዲህ ኡሙ እስማኤል ስለሆነች እሷ ሀጅር አስሏን ከዛ ሀገር ስለሆነ ቀራባም ሙሳሃራም ስላላቸው